ቃል ኪዳን። ደራሲ ጌታቸው አያልቄ፣ ተራኪ ፋኑኤል አዳውር። ቃል ኪዳን።
ቃል ኪዳን ክፍል 12። አሳሳቋ፣ አነጋገሯ ፊቷ ላይ ድቅን ይልበታል። ተኝቶም ሆነ ቆሞ ስለ እሷ ማሰብ ከጀመረ ከረምረም ብሏል። በራሔል በኩል የነበረው ተስፋ የመነመነ መሆኑን አውቆታል። ራሔል እንዳለችው ከምድረ ገጽ መጥፋት እንዳለበት አምኗል። ግን እንዴት አድርጎ? ከዚህ በፊት ጊዜው ቆየት ቢልም ፀሐይ ከአባቷ ጋር ለእንግድነት እቤታቸው መጥታ ተዋውቀዋል። ያን ጊዜ ሲተዋወቁ ውበቷና ደምግባቷ ቢያስደነግጠውም የሩቅ ዘመድ ልትቀጠፍ የማትችል ጽጌረዳ ናት በሚል ግምት ከዕቁብም አላስገባትም። ብዙም ሳይጫወት ጉዳይ አለብኝ በማለት ትቷቸው ነበር ከቤት የወጣው። ያን ጊዜ ሁለቱ አባቶች ብቻ ሚስጥሩን አውቀው በመያዝ ጊዜው እስከሚደርስ ነበር የጠበቁት። ዛሬ ግን ያ ጊዜ ቢደገም ምንኛ ደስተኛ በሆነ። ዛሬ ሁለመናዋ ቁልጭ ብሎ እየታየው ተሰቃየ። በእውነትም የቆንጆዎች ቆንጆ ኖራለች ይላል መስሪያ ቤቱ አካባቢ በማንዣበብ ከተመለከታት በኋላ። በተመለከታት ቁጥር የውስጥ ፍላጎቱ እየገነፈለበት ሰውነቱ እንደ ሸንኮራ አገዳ መጠጠው። ከአንድም ጊዜ ሁለት ጊዜ ድጋፌነህ ከመስሪያ ቤቱ አጠገብ ጫማውን እያስጠረገ እስከምትወጣ ድረስ ይጠብቃታል። እንደ ወጣች ተያይዘው ሲሄዱ ተመልክቷቸዋል። ግን ምን ማድረግ ይችላል? በእሱ በኩል የተቻለውን ያህል ሞክሮ ካቃተው ለአባቱ ሊነግር ፈልጓል። ለሴቶች ደንታ ያልነበረው ልቡ ከከዳው ቆይቷል። እንኳን ቀርቦ ሊያናግራት ቀርቶ ከሩቅ ሆኖ ሲመለከታት እንኳ ሰውነቱ ይሸበርበታል። የነ ዮዲት፣ ማርታ፣ አስቴ የሌሎቹም ስማቸው የረሳቸው ሴቶች ግፍ ያሰቃየው ጀምሯል። ዛሬ ግን ሊነግራት ቆርጦ ተነስቷል። በአጋጣሚ ጥጉ ይልማ ድጋፌነህን አጣዳፊ ስራ እንዲሰራ አዞት ስለነበረ እንደሚያመሽ ያውቃል። ጥጉ ድጋፌነህን ጠምዶ ይዞለታል። ያልሆነ ስራ እያዘዘው እያመሸ መስራት ግድ ሆኖበታል። ሰርቶ በሚያቀርብበት ወቅት ከምስጋና ይልቅ በትክክል አልተሰራም በማለት ይደነፋበታል። ከራሱ ስራ አልፎ የጥጉንም ስራ ደርቦ ስለሚሰራ ምክንያቱ እስከሚገለጥለት ድረስ ያለ መሰልቸት ይሰራል። ጥጉ ይልማ ድጋፌነህ የሰራውን ስራ ራሱ እንደሰራው አድርጎ በማቅረብ ከዋና ስራ አስኪያጁ ምስጋናን አግኝቷል። ጥጉ ድጋፌነህን እቢሮው ድረስ በመሄድ
ይህ ስራ በዛሬው ቀን አልቆ ጠዋት ቢሮዬ እንዳገኘው
ይልና ጠረጴዛው ላይ ወርውሮለት ይሄድ ነበር። ፀሐይ አሰፋ ከመስሪያ ቤቷ ወጥታ ድጋፌነህ ይጠብቃት እንደሆነ ገልመጥ ገልመጥ ብላ ዙሪያዋን ከቃኘች በኋላ እንደሌለ ስትረዳ ጉዞዋን ቀጠለች። መስፍን በቀዩዋ ማርቸዲስ ከሩቅ አያትና ከአጠገቧ ሲደርስ ፍሬን ያዘ። ፀሐይ ደንግጣ ተመለከተችው። በፈገግታ ሰላም አላትና መኪናውን ወደ አጠገቧ አስጠግቶ አቆመው። ፀሐይ ደንግጣ ተመለከተችው። በፈገግታ ሰላም አላት። በድጋሚ ትኩር ብላ ተመለከተችው። የምታውቀው ሰው ነበር፣ ግን የት እንዳየችው ጠፋት። ራሄል ሁኔታውን ከሩቅ ትከታተላለች። ሊስትሮዎቹም እንዲሁ። ከመኪናው ወርዶ ስሟን በጠራት ጊዜ አስታወሰችው። የአባቷ ንግግር ጆሮዋ ላይ ያቃጨለባት።
ይሄ ሰው ባለውለታዬ ነው፣ ከትቢያ አንስቶ ለዚህ ያበቃኝ ነው።
አባቷን በጣም ስለምትወዳቸው የአባቷን ወዳጅ ከልብ ትወዳለችና የአባቷን ወዳጅ ልጅ ስትመለከት የተደገሰላትን ሳትረዳ የሞቀ ሰላምታ ሰጠችው። የራሄል ልብ በደስታ ቦረቀች። ሊሸኛት መፈለጉን በምልክት ሲገልጽላት የመኪናውን በር ከፍታ ገባች። በንጹህ ልቦናው ያልቀረባት መስፍን ምን እንደሚያወራት ጨነቀው። ዞር ብሎ ይመለከታታል። ውብ መልኳ ያስደነግጠዋል። ቢወድም ባይወድም ማውራት አለበት። ግን ምን ያደርጋል? የስንቱን ሴት ልብ የሰቀለው የስንቱን እድል ያኮላሸው ምላሱ ተሳሰረበት። መስማት እንጂ መናገር እንደተሳነው ግግርታም ሰው ደርቆ ቀረ። ሚስጥሩ ያልገባት ፀሐይ የአባቷን ወዳጅ ጤንነት በመጠየቅ በመካከላቸው የሰፈነውን ጸጥታ ገረሰሰችው። በግንባሩ ላይ ችፍ ያለ ወዙን ከጠረገ በኋላ ለጥያቄዋ መልስ ሰጣትና እሱም በበኩሉ ስለ ቤተሰቦቿ ደህንነት ይጠይቃት ጀመር። ቀስ በቀስ ፍርሃቱ እየለቀቀው ሄደ።
ይኸውልሽ የነጋዴ ነገር ብር ብር ስንል ዘመድ መጠየቅ ተውን። መሮጥ መሮጥ ብቻ ሆነ የኛ ኑሮ። ለመሆኑ አባትሽ ጤንነታቸው እንዴት ነው?
ይመስገነው ደህና ነው። ብቻ አልፎ አልፎ ትንሽ ያመዋል። እኛም ስራ እየበዛ ዘመድ መጠየቁን ረስተነዋል። የሩጫ ጊዜ ነው። ከስራ ቤት ስለሚደክመን መተኛት ነው አለችና የተለመደ ፈገግታዋን አሳየችው።
መጠያየቅን የመሰለ ነገር የለም። ለመሆኑ እዚህ ነው የምትሰሪው?
አላት አውቆ እንዳላወቀ በመሆን።
አዎ ብዙ ጊዜ ሆነኝ እኮ
ስትል መለሰችለት።
እኔም አንድ የውጭ ንግድ ጀምሬ ውጭ ቆይቼ ከመጣው ጥቂት ቀኔ ነው። ታዲያ ከተማዋ ሁሉ ድንግርግር አለችብኝ። አላማጅ ሳያስፈልገኝ የሚቀር አይመስለኝም።
ምን ችግር አለ? አላምድሃለሁ ስትል በንጹህ ልቦና አሁንም ፈገግ ብላ መለሰችለት።
የገቢ ብንባባልስ ስራ ከሌለሽ
ሲል በመጨነቅ ጠየቃት። በጊዜ መግባት አልለመደችምና ከድጋፊነህ ጋር እጅ ለእጅ ተያይዘው ዞረው ዞረው ነበርና ሲመሽ የሚለያዩት። ጊዜው እንዲመሽላት ስለፈለገች ግብዣውን ያለ ማግደርደር ተቀበለች። ወደ ራስ ሆቴል ይዟት በረረ። ሁለት ቢራ አዘዘ። ላለመጠጣት ብትግደረደርም አጥብቆ ስለለመናት እሺ አለችው። ወሬው ደርቶ ሲጫወቱ ቆዩ። መስፍን እያደር እየለመዳት ሲሄድ ፍርሃቱ ሁሉ ቀነሰለትና ተዝናንቶ ያወራት ጀመረ። የኋላ ኋላ ወሬው ሁሉ አልጥምሽ አላት። የዝምድናው ገጽ ደብዛው ሲጠፋ ታያት። በተለይም ስለ ጋብቻ በማንሳት የሚያወራት ወሬ ሊዋጥላት አልተቻላትም። ጊዜውም እየመሸ ስለሄደ
በል እንግዲህ ሌላ ጊዜ እንገናኛለን፣ ለዛሬው የሚበቃን ይመስለኛል
አለችውና አሁንም በፈገግታ። እሱ ግን ሊለቃት አልፈለገም። ምንም ሳያደርጋት ቁጭ ብላ ስታወራው ብታነጋ ምንኛ ደስተኛ በሆነ። የእውነተኛ ፍቅር አደንዝዞታል። በሕይወቱ
ከተደሰተበት ቀን የመጀመሪያውን ደረጃ የዛሬው ቀን ሳትይዝ አትቀርም። ገና አልረካም፣ ጨዋታዋን አልጠገበውም። ለሷ ግን በተቃራኒው ነበር። የውበት ንግስት፣ የተዋጀ ፍጡር፣ የቆንጆዎች ቁንጮ እያለ በሆዱ ለሷ ያለውን አድናቆት ይገልጻል። ግን ምን ያድርግ፣ በአንድ እጅ እንደ ማጨብጨብ ያህል ነበር። ቤቷ ሸኝቷት ሲመለስ ባዶነት ተሰማው። አዎን፣ ፍቅር የሌለበት ሕይወት ባዶ ነው። እስከ ዛሬ የኖረው ሕይወት ባዶ ቀፎ እንደነበር ታወቀው። ድጋፌነህ ለ3 ቀን ያህል ሳያገኛት በመቅረቱ ዛሬ አይኗን ለማየት ተመኘ። ጥጉ ይልማ የሰጠውን ስራ አጣድፎ ጨረሰው። ሰዓቱን ተመለከተ። 11 ሰዓት ከ45 ነበር። ፀሐይ ከቢሮ ትወጣለች፣ ግን አንዳንድ ጊዜ 12 ሰዓት ከ10 ድረስ እንደምትጠብቀው ስለሚያውቅ ምናልባት ባገኛት በሚል ግምት ወደ ቢሮዋ ገሰገሰ። በስፍራው አልነበረችም። ከጥቂት ደቂቃ በፊት በመስፍን መኪና ሄዳለች። ደንበኞቹ ሊስትሮዎች ተጠጉት።
ጋሼ እትዬን ነው
ሲሉ ጠየቁት። በአወንታ ራሱን ነቀነቀላቸው።
በቀይ መኪና ሄደዋል፣ አይጠብቋቸው
ሲሉት የሆነ ነገር ተሰማው። ቀይ መኪና፣ ቀይ መኪና ማን ይሆን? ዘመዷ ወይ የመስሪያ ቤት ባልደረባ? ብዙም አልተጨነቀ። እንደናፈቀችው አይኗን ሳያይ በመቅረቱ በስራ የወጠረውን ጥጉን እየተራገመ ብቻውን ዘወትር ሻይ ቡና ወደሚጠጡበት ቡና ቤት ተጓዘ። ራሄል ከሩቅ ሆና ተመለከተችው። ጮቤ ረገጠች። የሕይወት አተላ ዝቃጭ ነችና ሸፋፋ ብላ ተሳድባ ጉዞዋን ቀጠለች። የሰዎችን ደስታ ማየት ያስጠላት ሴት። ቀኑ ቅዳሜ ነበር። ነፋሱ ከግራ ወደ ቀኝ ይነፍሳል። አይሞቅም፣ አይበርድም፣ ደስ ይላል። ድጋፌነህ በስራ ተወጥሮ ነበር የሰነበተው። ከከተማ ውጪ ወጥቶ ለመዝናናት ፈለገ። በቀጠሮ ሰዓት ፀሐይ ሳሳ ያለ ቢጫ ቀሚስ ለብሳ መጣችለት። ሰዓቷን መልከት አደረገችና
ዘገየው እንዴ
ስትል ጠየቀችው። በትክክል ሰዓት እንደደረሰች ለመንገር ፈልጋ ነው። አገጯን ወደ አንገቱ ስር አስጠግታ እንደ መሾል ይቃጣታል። ስለ ጤንነታቸው ከተጠያየቁ በኋላ ዛሬስ የኔ ምርጫ መሆን አለበት አላት።
ምርጫ ምንድነው?
ምርጫዬ ከከተማ ውጪ ወጥቶ ተፈጥሮን ማድነቅ ነው አለ።
ደስ ይለኛል። የከተማ ግርግር ጫጫታውም ሰልችቶኛል
አለችውና የሚሄዱበትን ቦታ ከመረጡ በኋላ ወደ አውቶቡስ ተራ በኩርኩር ተሳፍረው ሄዱ። ጭንቅንቅ ብሎ በሞላ ታኑስ መኪና ላይ ተሳፍረው ወደ ሰበታ ተጓዙ። ሰበታ ከተማ ከደረሱ በኋላ ወደ መናፈሻው ስፍራ በጋሪ መሄድ ስለነበረባቸው ጋሪ ተኮናትረው ጉዞ ጀመሩ።
ንጹህ አየር ደስ ሲል
አለች በንፋሱ ኃይል ወደ ኋላ ብትንትን የሚለውን ጸጉሯን እያስተካከለች። ትክ ብሎ ሲመለከታት ታፍራለች። ደስ አለው። የግሉ በመሆኗ ኩራት ተሰማው። ፈረሱ ፋንድያውን መጣል ጀመረ።
ከከተማ ውጭ ወጥቶ ለመናፈስ ዛሬ በምን ታሰበ? ደስ ነው ያለኝ
አለችው እጁን ትከሻዋ ላይ ጣል ካደረገ በኋላ። የመኪና ግርግር፣ ቻቻታ የሌለበት ስፍራ እኔና አንቺ ብቻ ሆነን ስለ ፍቅራችን፣ ስለ ወደፊት እቅዳችን የምንወያይበት ቦታ ሳስብ በድንገት ይህ ሐሳብ ተቀረጸብኝ።
በተለይ አለቃዬ ተደራራቢ ስራዎችን ሰጥቶኝ ስለነበር የህሊና እረፍት ፈለግኩኝ። ያን ደግሞ ላገኝ የምችለው ከአንቺ ጋር ብቻዬን ከከተማ ውጪ ስወጣ መሆኑን አወቅኩኝና ነው። አንቺ ካጠገቤ ከሆንሽ እጽናናለሁ እንጂ እንደ አለቃዬ ሁኔታ ብቸኛ ብሆን አብድ ነበር። ግን እድለኛ ነኝ፣ አንቺ ካጠገቤ አለሽ
አለና ቀስ ብሎ ጉንጯን ሳም አደረጋት። ባለጋሪው ዞር ብሎ ሲመለከታቸው ሁሉም አንገታቸውን አቀረቀሩ። ባለጋሪው ቶሎ እንዲደርሱ በማሰብ ይሁን ወይንም እሱ ቶሎ ደርሶ ለመመለስ አይታወቅም፣ አለንጋውን እየሰበቀ ቼ ሲል ፈረሱ ፍጥነቱን ጨመረ። የሁለቱም ልብ ፍጥነት ጨመረ። መናፈሻው እንደደረሱ እጅ ለእጅ ተያይዘው መናፈስ ጀመሩ። ብቸኛ ፍቅረኛሞች። ታመልጠውና ትሮጣለች፣ ያባርራታል፣ ትሮጣለች። እያወቀችውን ሳታውቅ ሳሩ ላይ ድፍት ትላለች። እሱም ከጎኗ ድፍት ይላል። የሁለቱም ልብ ድው ድው ይላል። ከጎኗ እንደተጋደመ እጁን በወገቧ ላይ አሳርፎ አንገቷን ወደሱ አዞራት። መላ ሰውነቷን አዞረው። እጆቿን በአንገቱ ስር አሳለፈቻቸው። ሁለቱም ቁና ቁና ይተነፍሳሉ። የማይጠገብ ፍቅር ተያይዘው ነጎዱ። ቢስማት ብትስመው እሱም አልጠገባት፣ እሷም እንዲሁ። ወደ ፏፏቴው አጠገብ ተያይዘው ሄዱ። አንድ ድንጋይ ላይ ቁጭ ብለው የውሃውን አወራረድ ይመለከቱ ጀመር። ኩል የመሰለው ንጹህ ውሃ በአጠገባቸው ይፈሳል። የውሃውን አወራረድ እየተመለከቱ የእነሱም ሐሳብ እያቆራረጠ ተጓዙ። ወደማያውቁት የምኞት ዓለም ገብተው ሰጥመው ቀሩ። ወደማያውቁት የምኞት ዓለም ገብተው ሰጥመው ቀሩ። የሁለቱም ሐሳብ የሁለቱም ምኞት ስለ ጋብቻቸው ነው። ተጋብተው የሞቀ ትዳር መስርተው ልጅ ወልደው መኖር ተመኙ። እቅፍ አድርጎ ሲስማት ከሐሳቧ ነቃች። ምን እያሰብሽ ነበር?
አንተስ?
ስለ ጋብቻችን ነዋ አለና አንገቷን ጭምቅ አደረጋት።
ድጋፌ አፈንከኝ
አለችው አንገቷን ለማስለቀቅ እየታገለች። አልለቀቃትምና ደረቱን ነከስ አደረገችው። ለቀቃት። ብድግ አለችና ምላሷን አወጣችበት። ቀሚሷን ሊይዝ ሞከረ። አስጥላው መሮጥ ጀመረች። ፍላጎቷ ገብቶታል። ተነስቶ ያባረራት ጀመር። ስትሮጥ ሲከተላት በመጨረሻ መሸነፏን አምና ቆመች። ደረቱ ላይ ልጥፍ ብላ የልቡን ትርታ ታዳምጥ ጀመር። ፀሐይ ተመልከቹ ይህን ምቀኛ አላት።
የቱን?
አለችና ወገቡን የያዘችበትን እጇን ለቀቀችው። ሰዓቱን አሳያት። ግራ በመጋባት ትመለከተው ጀመር።
ምኑን ነው የምመለከተው?
ስትል ጠየቀችው።
9:30 ሆነ። ከአንቺ ጋር ስሆን ጊዜው ለምን ይበራል? ደረቅ
አለችና ለቃው የነበረውን ወገቡን መልሳ ያዘችው። የበለጠ ጠጋ አደረጋት። የሸሚዙን ቁልፍ እየከፈተች ደረቱ ላይ ያለውን ፀጉር መነካካት ጀመረች። ደረቱን ሳመችው። እሱም ግንባሯን ሳማት። ቀና ብላ ስትመለከተው ከንፈሩ ከከንፈሯ ተገናኘ። ከዳሌዋ አንስቶ እስከ ማጅራቷ ድረስ አሻት።
ድጋፌ እወድሃለሁ
አለች ቀስ ብላ። ፀሐይ
ርቄሽ መኖር ይከብደኛል። የብቸኝነት ኑሮ አንገቴ ደርሷል። አብረን በአንድነት የምንኖርበትን ቀን በጉጉት ነው የምጠብቀው።
ድጋፌ፣ እኔም አንገሽግሾኛል። እንደ ማር የሚጣፍጠውን ፍቅርህን ከጉያ ውስጥ ተወሽቄ በየቀኑ መመገብ ነው የምመኘው።
ለመሆኑ ቤተሰቦችሽ እንዴት ናቸው? ይስማማሉ? በአጥንት በደም ማለቴ በሀብት የሚያምኑ ናቸውን? ያልታሰበ ዱብዳ የሆነ ጥያቄ።
በሱ ኩራ። ቤተሰቦቼ ከኔ ምርጫ ውጭ አይሆኑም። ሙሉ ለሙሉ ዝግጁ ስንሆን ሽማግሌ መላክ ብቻ ነው።
እንዴት እድለኛ ነኝ አለና በደስታ ሙጭጭ አድርጎ ሳማት። እሷም አጸፋውን መለሰች። ሁለቱ የፍቅር ምርኮኞች እንደ ንብ በረሩ። ጥሩ ጣፋጭ ነገር ቀመሱ። የሚዶለትባቸውን ያላወቁ ንጹሕ እርግቦች በረሩ። በዓለም ላይ ጥሩ አለ እንዲሁም መጥፎ። እነሱ ግን ጥሩ ጥሩውን በመመኘት በፍቅር ዓለም ክንፍ አውጥተው በረሩ በረሩ። እንደ ንብ እጆቿን ዘርግታ በረረች። በራ በራ ሲደክማት አረፍ ብላ ልትነድፈው ተጠጋችው። የፍቅር አነዳደፍ ነደፈችው። የሚጣፍጥ ማር ከከንፈሩ ላይ ቀሰመች። የተከመሩ ፋይሎች እንደ ጥንቱ አያፈጡበትም። ጠረጴዛው እንደ ትጉህ ሰራተኛ ንጹህ ሆኗል። የተከመሩ ፋይሎች እንደ ጥንቱ አያፈጡበትም። ጠረጴዛው እንደ ትጉህ ሰራተኛ ንጹህ ነው። ጥጉ ይልማ ከዕዳ ነፃ በመሆኑ በቤቱ ውስጥ ሰላም አግኝቷል። የሚስቱ ገላ ከጥንቱ የበለጠ ይሞቀዋል። ብቻውን ሆኖ ከተቀመጠ የትም ይሁን ሌሊት ከሚስቱ ጋር ያሳለፈው የደስታ ጊዜ ውል ይለውና ይስቃል። ልጆቹ አይናቸውን ማቁለጭለጭ ትተዋል። አብረውት ሲጫወቱ ያመሻሉ። ይህን የመሰለ ዓለም በአቶ ሀብተ ሥላሴ ቁማር ቤት ምክንያት ሊያጣው እንደነበር ሲታወሰው ቤቱንም እሳቸውንም ይረግማል። የመንፈስ ደስታ ቢሰማውም መስፍን የሰጠውን ትዕዛዝ ሊያሳካለት ባለመቻሉ አንድ ቀን ይህን ያገኘውን ደስታ ሁሉ መስፍን ሊያበላሽበት እንደሚችል ሲታሰበው የሚሆነውን ያጣል። ፊርማው ትዝ ይለዋል። እኔ ጥጉ ይልማ 14,000 ብር ከአቶ መስፍን ላይ ተበድሬያለሁ ባልከፍል እያለች ተጽፋ ከግርጌዋ ላይ ያኖራት ፊርማ። ወዲያው ድጋፌነህን ለማስጨነቅ ወደ ቢሮው ይሄዳል። ድጋፌነህ በችግር ተወልዶ በችግር ያደገ በችግር የተፈተነ ሰው በመሆኑ የሚበገር ሰው ሆኖ አላገኘውም። የተሰጠውን ስራ ያለ መሰልቸት ያለ መከፋት እሺ ብሎ በተባለው ቀን ሰርቶ ያቀርባል። ቁጣውንና ስድቡን ስለለመደው እንደ ምስጋና መቁጠር ከጀመረ ውሎ አድሯል። ጥጉ ይልማ ድጋፌነህን ከስራ እንዲባረር ለማድረግ ሞክሮ ስላልተሳካለት ለ6 ወር ወደ በረሃ ሊሰደው ፈለገ። ይህን ያቀደው በሁለት ምክንያት ነበር። ድጋፌነህ ከ2 ወር በኋላ ዲግሪውን ለማግኘት ስለሚፈተን ከፈተናው ላለመተጓጎል ሲል ስራውን ሊለቅ ይችላል። አልፈተንም ካለም በዚህ 6 ወር መስፍን ያሰበውን ሊፈጽም ይችል ይሆናል የሚል ግምት ነበር። ዋናው ኃላፊ ዘንድ ቀርቦ አዲስ ስለሚከፈተው ፋብሪካ ጥናት የግዴታ ድጋፌነህ ወደ ቦታው ሄዶ ማጥናት እንደሚኖርበት ስላሳመናቸው በቅርብ ጊዜ ውስጥ እንዲሄድ ተስማሙ።
ይህንኑ የመሄዱን ጉዳይ በደብዳቤ ተጽፎ እንዲሰጠው አደረገ። ድጋፌነህ ደብዳቤው ሲደርሰው ደንግጦ ፈዞ ተመለከተው። ደግሞ ደጋግሞ አነበበው። ለአቶ ድጋፌነህ ይስማሸዋ በዋናው ስራ አስኪያጅ ትዕዛዝ መሰረት ወደ ክፍለ ሀገር በመሄድ አዲስ ስለሚሰራው የፋብሪካ ጥናት እንዲያጠኑ ስለተወሰነ የውሎ አበሎን አውጥተው በቀኑ እንዲሄዱ በጥብቅ አሳስባለሁ። ደግሞ አነበበው። ለምን እኔን ሲል ራሱን በራሱ ጠየቀ። ምን በደልኩት አለ። ሲደክምበት የኖረው ትምህርቱ ከንቱ ሊቀር መሆኑ ታወሰው። አይኖቹ እንባ ቀረሩ። ፀሐይ ታወሰችው። ናፍቆቷን እንዴት ይቋቋመዋል? ላለመሄድ ፈለገ። እጁን መስጠት አልፈለገም። እሱን ከስራው ለማባረር በእሱ ምትክ ሌላ ሰው ለመቅጠር ሆን ተብሎ የተሰራ ሴራ መሆኑን አወቀ። ለጠላቶቹ መንበርከክ አልፈለገም። ሌላ አንድ ዓመት ሊያሳልፍ ግራ ተጋባ። ምን ማድረግ እንደሚገባው ማሰብ ጀመረ። በአይኑ ሙሉ የወጡበት እንባ ድቡልቡል ድቡልቡል እየሆኑ ከፊቱ ያስቀመጠው ደብዳቤ ላይ አረፈ። ወንዱን አባትህ ድሃም ቢሆን ኩሩ ነበር፣ አንተም ኩሩ ሁን። ለጠላት አትሸነፍለት። ከዓመት በኋላ ዲግሪን ታገኛለህ። ፀሐይ አትሟሟ። እንደውም በቂ የሆነ ገንዘብ ልታጠራቅም ስለምትችል የሰርግህን ጊዜ አፋጥነዋል። እልሃቸውን አስጨርሳቸው የሚል ሐሳብ መጣበት። አሁን መሄድ አለብኝ አለና ወሰነ። ይህን መርዶ ለመንገር ወደ ፀሐይ መስሪያ ቤት ስልክ ለመደወል የስልኩን እጀታ አነሳው። ጥጉ ይልማ አሁን ድል እንዳደረገ ተሰማው። የሚስቱን የሞቀ ገላ አስታወሰና ሁኔታውን ለመረዳት ወደ ድጋፌነህ ቢሮ ሄደ። ከበሩ አጠገብ እንደደረሰ ድጋፌነህ ስልክ ሲያወራ ያዳምጥ ጀመር። ከፀሐይ ጋር እንደሚያወራ ስላወቀ የበለጠ ጆሮውን አንቅቶ አዳመጠ። ድጋፌነህ ለመሄድ መቁረጡን ተረዳ። ድል እንዳላደረገ ስላወቀ በድንጋጤ የሚያደርገው ጠፍቶት እጁን እያወናጨፈ ተመለሰ።
ወይኔ ጥጉ ይልማ፣ ብረት ከሆነ ሰው ጋር ነው የምታገለው። መስፍን አሁኑኑ የሚወስደውን እርምጃ ካልወሰደ በቀር ይህ ሰው የሚቻል አይደለም
በማለት ወደ መስፍን ዘንድ ስልክ ደወለ። መገናኘት እንደሚኖርባቸው ለመስፍን ስለነገረው ራስ ሆቴል ተቀጣጠሩ። መስፍን ለምን ጥጉ እንደፈለገው ለማወቅ ስለፈለገ እየከነፈ ከራስ ሆቴል ደረሰ። ጸጥታ ያለበትና ሰው የሌለበትን ስፍራ ፈልገው ተቀመጡ። የጥጉ ሁኔታን ሲመለከት አስከፊ የሆነ ዜና ሊነግረው እንደፈለገ መስፍን ጠረጠረ።
መስፍን፣ የቻልኩትን ሁሉ ሞከርኩ፣ ሰውየው ግን የሚቻል ሰው አይደለም
አለ ጥጉ ይልማ በትካዜ ሲጃራውን እያቀጣጠለ።
ኦፋ፣ አንድ ዘመድ አልባ መናጢ ሰው ከስራ መመንገል ነው ማስወጣት ከበደኝ ብትለኝ ማመን ነው የሚያቅተኝ
አለ መስፍን በንዴት የግንባሩ ስሮች ተገታትረው።
መቼም ዝም ብዬ ለማስወጣት ሙሉ ስልጣን የለኝም። ሁሉንም በዘዴ ነው ማድረግ ያለብኝ። ያልሆነ ስራ እንዲሰራ እያዘዝኩት አልሰራም እንዲለኝ ሞከርኩ። እሱ ግን ብረት ነው። የሰጠሁትን ስራ ባዘዝኩት ጊዜ ውስጥ ይሰራል። ቢቸግረኝ ከ2 ወር በኋላ ፈተና ስላለበት ለዛ ፈተና ሲል አልሄድም ይለኛል በማለት አለቃዬን አሳምኜ ለ6 ወር በረሃ እንዲሄድ አዘዝኩት።
እና ተስማማ?
በእርግጥ መስማማቱን ለእኔ አልገለጸልኝም።
ታዲያስ?
ፀሐይ ለምትባለው ደውሎ እንደሚሄድ ሲነግራት ከበሩ ላይ ተለጥፌ ሰማሁት።
ምን ይላት ኖሯል? አለ መስፍን አንጀቱ እየተቃጠለ።
ምን የማይላት አለ? ልቅም አድርጌ ሁሉንም ሰማሁት። ብዙ ሚስጥራቸውን ነው የሰማሁት።
አንድም ሳታስቀር ንገረኝ አለ መስፍን በጉጉት።
በመጀመሪያ እኔን እየሰደበ ቀንደኛ ጠላቴ መሆኑን በመግለጽ ለእኔ እንደማይበረከክ ፈተናውን ለአንድ ዓመት እንደሚያራዝም ከነገራት በኋላ ለአንድ ወር ከ20 ቀን በእኔ ምክንያት እንደሚመኛት መገናኘት መተዋቸውን ካወራት በኋላ ከዛ የቀረውን ስለ ሁለቱ ፍቅር ነበር ያወራው።
ንገረኝ አልኩ አለ በቁጭት መስፍን።
ታለቅስ ነበር መሰለኝ የሚሄዱን ሁኔታ ስትሰማ። አታልቅሽ፣ አይዞሽ፣ 6 ወር 6 ቀን ናት፣ ነገ ትደርሳለች። በየጊዜው በስልክ እንገናኛለን። ከቻልሽ አንቺም ልትመጪና ልትጠይቂኝ ትችያለሽ። እኔና አንቺ የሚለየን ሞት ነው አለና አንበሶቹ ግቢ የተጀመረውን ፍቅራቸውን ይተርክ ጀመር። አንበሶቹ ግቢ መጀመሪያ ከንፈርሽን ስስም የተደሰትኩትን ምን ጊዜም አይረሳኝም። ከዛች ቀን ጀምሮ ፍቅር እያበበ እየለመለመ አንድ ቀንም ሳንጣላ እየተቃቀፍን እንደተነፋፈቅን እንደተዋደድን ይኸው ሶደሬ ሄደን ታማኝነትሽን ገለጽሽልኝ፣ እኔም ታማኝነቴን ገለጽኩልሽ። ማንንም ሰው አጃቢ ሳናደርግ ሁለታችን ብቻ አሰርተሽ ያመጣሽልኝን ቀለበት አሰርን። ታማኝ መሆንሽን ውድ የሆነውን ክብርሽን ሰጠሽኝ ይላል።
ይሄ መናጢ ክብሯንም ወስዷል ማለት ነው አለና የበለጠ ተንጨረጨረ።
ቀለበቷ ምንጊዜም ከጣቴ አትወጣም። የሚሄድበት ስፍራ አንቺን የማስታውስበት ነው። እመቤቴ፣ ያቺ ሶደሬ ሌሊት አትረሳኝም። ሁል ጊዜ በአእምሮዬ ውስጥ እንደሰረጸች ነች። ያቺን ቀን በድጋሚ ከመሄዴ በፊት አንድ ቀን መድገም ስላለብን ቅዳሜ እንሂድ ይላታል።
ተስማማች?
አዎን።
በምን አወቅ?
በእኔ በኩል ችግር የለብኝም። አንቺ ካሁኑ ዘዴ ፈልጊ፣ የ2 ቀን ዕድሜ አለሽ። ስለዚህ ልክ 5 ሰዓት እቴጌ ሆቴል በር ላይ እጠብቅሻለሁ አላት። ቻው እንግዲህ እስከ ቅዳሜም ብሎ ስልኩን ዘጋው።
አለና የሰማውን በሙሉ ተረከለት። መስፍን ለጥቂት ጊዜ አሰበ። ብቻውን ሊቋቋመው እንዳልቻለ ስለተረዳ ለአባቱ ጉዳዩን እንዲጨርሱለት ለመንገር ወደ ቤት ለመሄድ ፈለገ። ጥጉ፣ በጣም ጥሩ መረጃ ነው ያመጣኸው። ከኛ በኩል እንግዲህ የቻልነውን ያህል ሞክረናል። ለአባቴ ለመንገር ቆርጫለሁ። ለሁሉም አባቴ የሚለውን መልስ ሰምቼ መልሱን ማታ እነግርሃለሁ። ጥሩ ዜና ከሆነ ስንደሰት ስለምናመሽ ለሚስትህ እንደምታመሽ ንገራት አለውና ለመሄድ ተነሱ። ከመኪናው አጠገብ እንደደረሱ መስፍን የሆነ ነገር እንደረሳ በችኮላ ተመልሶ ወደ ሆቴሉ ገባና ስልክ ደወለ። ራሄልን ነበር አለ።
ይጠብቁ
የሚል ደስ የሚል ድምፅ ሰማ። የማን እንደሆነ ስላወቀ ልቡ ተሸበረበት። ራሄል ስልኩ ላይ ቀረበች። ስሜን እንዳትጠሪ መስፍን ነኝ አለ።
አወቅኩኝ፣ ደህና ነህ ቴዲዬ
አለችና ሳቀች። ስለ ጤንነታቸው ከተጨዋወቱ በኋላ በ1 ሰዓት ተኩል ላይ ራስ ሆቴል እንደሚጠብቃት ነግሯት ስልኩን ዘጋው። ቤቱ ሲደርስ 4 ሰዓት ይሆናል። አባቱ ገና የጸሎት መጽሐፋቸውን ደግሞ አልጨረሱም ነበርና እየተንቆራጠጠ ይጠብቃቸው ጀመር። የጸሎት መጽሐፉን ከዘጉ በኋላ በቃላቸው ማነብነብ ጀመሩ።
አምላኬ ሸረኛ ምቀኛውን ያዝልኝ፣ የልጄን ነገር አደራ እባክህን፣ አደራ፣ የልጄን ነገር አደራ እባክህን። የአባቴ አምላክ የዶፋው ሚካኤል እጁን ሰብሰብ አድርግልኝ፣ ወደ ኪሱ መጨመር እንዲለምድ ከኪሱ ማውጣት እንዲተው አድርግልኝ። ተንከራትቼ ያገኘሁትን ገንዘብ አንተ ነህ የምታውቀው። አሜን
አሉና መጽሐፉን ተሳልመው አክ በማለት ጉሮሯቸውን ካጸዱ በኋላ ወደ መኝታ ቤታቸው ሄደው ሲመለሱ ነበር ልጃቸውን ያዩት።
ምን ሆንክ ልጄ
ሲሉ ጠየቁት። አንድ ነገር እንደሚፈልግ በመረዳት ስለዛ ጉዳይ ላማክር ነበር አላቸው።
ቅዱስ ሚካኤል ከምን ጊዜው ሰማኝ፣ ተመስገን ተመስገን
አሉና ሊያዳምጡት ጆሮአቸውን ሰጡት። ልጅቷን በሚገባ ስከታተላት ሳጠናት ቆየሁ። በጣም ጨዋ ቁም ነገረኛ ሆና ነው ያገኘኋት። አንድ ጊዜ አግኝቻት ጋበዝኳት። ሁኔታዋ ሁሉ እውነተኛ የትዳር ጓደኛ ልትሆን የምትችል ሆና ነው ያገኘኋት። ስለዚህ ውድ አባቴ ዛሬውኑ ቁርጡን ማወቅ ስለምፈልግ ሄደህ ከአባቷ ጋር ጉዳዩን እንድትፈጽም እፈልጋለሁ
አለ መስፍን ደስታውን ለአባቱ ለመግለጽ።
ይባርክህ ይባርክህ ልጄ፣ ለቁም ነገር ያብቃህ። አሁኑኑ መልሱን እነግርሃለሁ። አባቷ ቃሉን አያጥፍም፣ ክርስቲያን ነው። ጠብቀኝ ልብሴን ልቀይር
አሉትና በደስታ ልብሳቸውን ቀያይረው በመኪናው ወደ ልጅቷ ቤት አመሩ።
እንግዲህ አንተ እዚህ ግድም ጠብቀኝ
አሉት። የነ ፀሐይ ቤት እንደደረሱ
አባዬ እንግዲህ ቢቻልህ ነገ ቅዳሜ ሁለታችን እጮኛዎች መሆናችንን እንድንተዋወቅ ቢሆን ጥሩ ነው። ጊዜ መስጠት አያስፈልግም
አለ። የቅዳሜ የሶደሬ ጉዟቸውን ለማስተጓጎል ችግር እንደሌለው ከገለጹለት በኋላ ወደ ግቢው ዘልቀው ገቡ። የመስፍን ልብ ተጨነቀ። እምቢ ይሉ ይሆን? ታጭታለች ይሉት ይሆን? ይጠብቃል።
አባቴ የሆነውን ሁኔታ አይቼው አልነበር? እምቢ ብትለኝ እንዳለቀስኩ ወደ መቃብሩ ይጓዛሉ አልነበር ያለኝ? የእሷም እንዲሁ ይሉ ይሆናል። ልጅቷ ያን ቀን እንደገመትኳት ስለ ትዳር ያላት አመለካከት እኮ በቤተሰቦቿ እንደማትመራ አይነት ነው። አሳምናቸው ይሆን?
እንዲህ እያለ ሲያወጣና ሲያወርድ፣ ሲደሰት፣ ሲተክዝ፣ በጭንቀት ሲንቆራጠጥ ነበር። አባቱ ከአንድ ሰዓት በላይ ቆይተው ሲመለሱ በፈገግታቸው ሁሉ ነገር እንደተሳካ መሆኑን የተረዳው።
ነግሬህ አልነበር? ቃል ኪዳን መግባት በባህላችን ትልቅ ነገር ነው። ቀላል አልነበረም። የቤተ ክርስቲያን በር ዘግተን ቃል መስጠት ማለት ምን ያህል ከባድ እንደሆነ መግለጽ አዳጋች ነው። መቼስ ሚካኤል ቀናኝ እንጂ አልፈልግም ቢለኝ ምን ሆን ነበር
አሉት የደስታ ሳቅ እየሳቁ።
ምን አሉ? ገና ከቤቱ አንኳኩቼ ስገባ በጣም ተደናገጡ። ይገርምሃል፣ ስራዬ ብዬ ልጠይቃቸው ቤት ከሄድኩ 15 ዓመት በኋላ አሁን የመጀመሪያዬ ሳይሆን አይቀርም። ሰውየው ትንሽ ጉራ ይወዳል። በጣሊያን ጊዜ ያደረገውን ጀብዱ አሁንም አሁንም ማውራት ይወዳል። በተለይ እኔ አብሬው ምንም አይነት ተሳትፎ ባለማድረጌ በነገር ሊወጋኝ ይፈልጋል። ብቻ ባጎረስኩ እጄን ተነከስኩ እንደሚባለው አይነት ነው። ከትቢያ ላይ አንስቼው ሳበቃ ብቻ እሱን እንትወውና ወደ ቁም ነገሩ ብንገባ ደነገጠ። የሚሰራውን አጣ። ስለ ጤንነታችን ከተወያየን በኋላ የመጣሁበትን ጉዳይ ስነግረው የቱን ያህል እንደተደሰተ መናገር አልችልም። በአጭሩ የእሱም ምኞት ይኸው እንደሆነ የልጁን ዓለም ማየት እንደሚፈልግ ገለጸልኝ። በመጨረሻም ቅዳሜ ከሰዓት በኋላ ልናስተዋውቃችሁ ተስማምተን ተለያየን።
እንዴት ነው እሷ የምትስማማ ይመስልሃል?
ምን ልትሆን ደግሞ ሴት ልጅ ከቤተሰቦቿ ፍቃድ ልትወጣ? ሆ ኧረ አይደረግም። ደግሞም አባቷን ከመጠን ያለፈ ነው የምትወደው። እሷን ተዋት
አሉና ቀኑን ሙሉ እየዞሩ ያለ ንብረታቸውን ሲያሳዩት ዋሉ። የመስፍን ደስታ የቱን ያህል እንደሆነ መግለጽ ያዳግታል። የአንድ ድሃ በግ እንደነጠቀው ሀብታም ፈነደቀ። ፀሐይን ከድጋፌነህ የነጠቀ መስሎ ተሰማው። በቀጠሮው መሰረት መስፍን ወደ ሆቴሉ ተጓዘ። ጥጉ ይልማ ቀድሞ ይጠብቀው ነበርና እንደተገናኙ ደስ ብሎኛል ብሎ አቅፎት ትከሻ ለትከሻ ተሳሳሙ። የሆነውን ሁሉ ሲያጫውተው ጥጉ ልቡ እያበጠ መጣ። የመስፍን አባት ሀብት ወለል ብሎ ታየውና ሳያውቀው በስሜት ፈገገ። ጥርሱ እንኳን ተስቆበት እንዲሁ የሳቀ ነው። የበለጠ ገጦ ታየ። የተጠበቀችው ራሄል ቀጠሮዋን አክብራ መጣች።
ታዲያስ ቴዲ
ስትለው በስልክ ፀሐይ እንዳታውቅ የፈጠረችው ስም በመሆኑ አስታወሰና ከት ብሎ ሳቀ። ከጥጉ ይልማ ጋር አስተዋውቆ
የድጋፌነህ አለቃ መሆኑን ስትሰማ ፈገገች።
የዛ የወልጋዳ አለቃ ነህ? ዛሬ ደግሞ ምን ብሎ እንደደወለላት አላውቅም። ቀኑን በሙሉ ስታለቅስ ነው አለችው። የተጣሉ መስሎኝ ደስ ብሎኝ ነበር፣ ግን ቅዳሜ በ5 ሰዓት ሲቃጠሩ ስለሰማው የተጣሉ አልመሰለኝም። ብቻ ምን እንደዞርባት አላውቅም። 2 ወር ሊሆናቸው ነው መሰለኝ አብሮ መዋል ከተው። ብቻ ትንሽ ትንሽ ነው የምሰማ የነበረው
አለችና የቀን ሁኔታውን እያስታወሰች በአድናቆት ተረከችላቸው። ለ6 ወር በረሃ ሊልከው ነው ጥጉ፣ በዚህ ምክንያት ነው ያለቀሰችው አለ መስፍን።
ምን ዋጋ አለው? እሱ ያዞርባትን መተት አፈር ካላስገባት አይተዋትም። መድኃኒቱ በፊት እንደነገርኩ እሷን አፈር ከማስገባቱ በፊት እሱን ማስገባት ይመስለኛል። ያን ጊዜ የያዛት አባዜ አብሯት ይቀበራል። በተረፈ 6 ወር 6 ቀን ነው እያለች ስትለፈልፍ ነው የዋለችው
አለችና የጭካኔ ጩቤዋን መሳል ጀመረች። የመስፍን ደስታ ለቅጽበት ወደ ሐዘን ተለወጠ። የጥጉ ይልማም ፊት ተጨማደደ። ያላሰቡትን ዱብዳ ጣለችባቸው። ምን ማድረግ እንዳለባቸው ሲያወጡና ሲያወርዱ እየደጋገሙ ሲጠጡ አመሹ። መስፍን ልቡ በጭካኔ ተሞላ። እሷን ለማግኘት የሆነውን ሁሉ ማድረግ እንዳለበት ተረዳ። በሚስጥር ድጋፌነህን ከዚህ ዓለም የሚያስወግድበትን መንገድ ማሰላሰል ጀመረ። ለዚህ ሁሉ ትልቁን ሚና መጫወት ያለበት ጥጉ ይልማ ብቻ እንደሆነ አመነ። ጥጉ ይልማ ግን ፍርሃት አስጨነቀው። የድጋፌነህ ሞት ታወሰውና ሚስጥሩ ሲገለጥ እጁ በእግር በብረት ታስሮ ለፍርድ ሲቀርብ ሚስቱና ልጆቹ ሲያለቅሱ የፍርዱን ውጤት ለመስማት ሲመጡ የስቅላት ሞት ሲፈረድበት ሚስቱ እሪታዋን ስታቀልጠው ልጆቹ በሱ ሞት ምክንያት በችግር ሲቆራመዱ ታወሰውና መስፍን ያመጣውን የጭካኔ ሐሳብ ጭራሽ ሊዋጥለት አልተቻለውም። ራሔልን ክፉ ሰይጣን አድርጎ ቆጠራት፣ ጠምዶ ያዛት። ብዙ ከተከራከሩ በኋላ ጥጉ ይልማ ሁለቱም በማስተዛዘን ይመለከት ገባ።
ይህን የምትሉትን ሐሳብ ባልቀበለውም ድጋፌነህን ከስራ ማባረር የሚቻል ይመስለኛል። ይህን የሰጠኸኝን የእንቅልፍ መድኃኒት በብዛት ሳይሆን 2 ወይም 3 ፍሬ በሻይ ውስጥ በመጨመር እንቅልፍ ሲይዘው የማደርገውን ሁሉ ካደረግኩኝ በኋላ በድርጊት አሳያችኋለሁ። ለሱም ደብዳቤ ለሷም ደብዳቤ አዘጋጃለሁ። ከስራ ከተባረረ በኋላ እኔ ምን እንደምሆን እንጃ
አለ። ለሁሉም ሰኞ ይታወቃል። አንተም ስራህን መልቀቅ ነዋ። ሁለቱ እንዲጣሉ እሱም ከስራ እንዲወጣ ካደረግ ፊርማው ይቀደዳል። አንተም ንግድ ትጀምራለህ። ለዚህ ቃል እገባልሃለሁ። ራሔልም በሰኞ ዕለት የሚቻልሽን ሁሉ አድርጊ፣ ለውለታሽ ወሮታ ይጠብቅሻል አላት። ራሔል የሚደረግላት ወሮታ ከፍተኛ እንደሆነ ብትገምትም የድጋፌነህን በሕይወት መኖር አላስደሰታትም። ቢሆንም መስማማቷን በፈገግታ ገለጠች። ክፍል 13 ይቀጥላል።